ጸጋና ስራ mutually exclusive የሆኑ፣ አንዱ አንዱን አስወጋጅ ሳይሆን ያው ጸጋ ነው የሚያሰራ። አሁን ቲቶ የደረስክበት ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ወደ ስራ ሲሄድ ይሄም ጸጋ፣ that same ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን እየካድን ተስፋችንን እንድንጠብቅ ያደርገናል። ጸጋ ያሰራል እንጂ ጸጋ የስራ ተቃራኒ አይደለም።
አዳኝ አሰልጣኝ ጸጋ ያድነናል፣ ግን ደግሞ ለበጎ ስራ ያሰለጥነናል። ይሄንን ሰንጥቀን አንዱን ብቻ ይዞ መሮጥ ተገቢ ነገር አይደለም በፍጹም ማለት ነው።
ያዳነ ጸጋ የሚለቅም ጸጋ አይደለም። እንዲህ ንክት አድርጎ የሚሄድ አይነትም ነገር አይደለም። ሊኖር ከኛ ጋር ሊሆን አቅምና ጉልበት ሊሰጠን አብሮን የሚሆን ጸጋ እንደሆነ ማሰብ ይቻላል። እንዴ ስጋ ለጌታ ነው አለ። ስጋ ለጌታ ነው። ስለዚህ በስጋችሁ ጌታን አክብሩ ብሎ ነው ምዕራፍ 6ን ሁሉ ሲዘጋውና የእናንተ እኮ አይደለም ስጋ በመንፈስ ቅዱስ ማደሪያ ነው፣ በዋጋ የተገዛችሁ ናችሁ እናንተ ብሎ መመላለስ እንዴት እንዳለባቸው ሁሉ ሲያነሳ እናያለን። ጳውሎስ ራሱ አሳዳጅ ሆኖ ሳኦል ሆኖ ማለት ነው ሐዋርያ ሥራ ምዕራፍ 9 ላይ ጌታ ሲገለጥለት በጣም የሚያስገርመኝ ጥያቄ ነው፣ ሁለት ጥያቄ ነው የጠየቀው። እነ ጴጥሮስን ነው የሚያሳድደው፣ ደቀ መዛሙርቱን ነው። ግን ታሳድደኛለህ የሚል ድምፅ የመጣው ከጎን አይደለም ከላይ ነው የመጣው እና የሚያስደነግጥ ነው። ለምንድን ነው የምታሳድደኝ አለ። እና ወደዚህ እያሳደድኩ ድምፅ ደግሞ ከላይ ይመጣል እንዴ ብሎ ማነህ አንተ? አሁን የሚሳደዱ ዞር ብሎ ቢያናግሩት ምናልባት normal ነው፣ ምንም ሌላም ጊዜ የሚያጋጥም። ማነህ አለ። እኔ የምታሳድደኝ ኢየሱስ ነኝ ሲለው እንግዲህ አንተ ከሆንክ ብዙ ጥያቄ አለኝ፣ እንድታረግልኝ የምፈልገው ነገር አለ፣ እንደዚህ እንደዚህ ብሎ ሲጠይቅ አናይም። አንተ ምን እንዳረግ ትፈልጋለህ? ከዚህ በኋላ እድሜ ከሰጠኸኝ፣ እዚህ ጋር ካልገደልከኝ፣ ኑር ካልከኝ፣ እስትንፋሴን ካልወሰድ ካቆየኸኝ፣ ምንም እኔ አሁን ብቆይ ሌላ ምንም የምመኘው የማስበው ነገር የለም። አንተ በእኔ መስራት የምትፈልገው ነገር አለ ነው ያለው። የሚገርም ጥያቄ ነው የጠየቀው። በእርግጥ ወዲያው ለሱ አልነገረውም። ለሱ የተገለጠ ጌታ ቀጥሎ ለአናንያ ተገልጦ ያው አግኘው፣ አገልግለው፣ አብረኸው አሳልፍ ብሎ ስለ ስሜ ስንት መከራ ሊቀበል እንዳለ እኔ ያመለክተዋለሁ፣ ይህን ሰው በአሕዛብ ፊት፣ በነገስታት ፊት፣ በእስራኤል ልጆች ፊት ስሜን ተሸክሞ ይቆማል ብሎ ሁሉ እና እንደተባለውም ምዕራፍ 9 ቁጥር 15 ላይ ሕይወቱን ስናየው ጳውሎስ የተሰጠ ሕይወት ነው የኖረው ከዛ በኋላ። እና ይሄ የተገለጠልን ጌታ እንደው አድኜሃለሁ በቃ እንደፈለግኩን የሚል አይደለም። እንደው መጨረሻ ላይ በማቴዎስ ወንጌል ምዕራፍ 11 ላይ በጣም የሚታወቅ ጥቅስ ነው። አንዳንድ ጊዜ ኮንፈረንሶች ምናምን ሲዘጋጁ በትልቅ ባነር የሚጻፍ ጥቅስ ይመስለኛል። ምዕራፍ 11 ቁጥር 28 እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው ቃል እኔ ነኝ የማሳርፋችሁ፣ በቃ ይሄ ነጻ ስጦታ ነው። ደክሞሃል፣ ኃጢአት አጉብጦሃል፣ አንገዳግዶሃል፣ የዘላለም ሕይወትን ስታስብ የት እንደምትሄድ አታውቅም፣ ተጨንቀሃል። ና ደክሞሃል፣ አዎ ደክሞኛል፣ ና ላሳርፍህ ተብለን ተጋብዘን ስንመጣ ያሳርፈናል ብለን ስንመጣ ግን ቀጥሎ ያለው ቃል ቀንበሬን በላያችሁ ተሸከሙ ሲል እናያለን። እንዴ ሸክም ከብዶኝ ነው የመጣሁት ብዬ የመጣሁትን ሰው ምን አይነት ግብዣ ነው ሲጋብዝ የነበረው ኢየሱስ ሁሉ የሚያስብል ነው። ግን ወረድ ብሎ ደግሞ የቀንበሯን ባህሪ ይናገራል። ቀንበሯ ልዝብ ናት፣ አትከረክርም። የሸክሟንም ባህሪ ይናገራል፣ ቀሊል ናት። ደግሞ የራሱንም ባህሪ ይናገራል። እኔ የዋህ በልቤም ትሁት ነኝ ማለት dictator ጌታ አይደለሁም። ሰው የማይችለውን ነገር ላዩ ላይ ጭኜ ተንገዳግዶ ሲወድቅ ዝም ምል አይደለሁኝም። ቀንበር በሬ ቀንበር ከተጫነበት ሰዓት ጀምሮ የጌታውን ፈቃድ እንጂ የራሱን ፈቃድ ማድረግ አይችልም። አበቃለት በቃ ቀንበር ውስጥ ሲገባ ማለት ነው። ጌታም ደካሞች ኑ ብሎ ሲጋብዘንና ወደሱ ስንመጣ ቀንበራችንን ሰብሮና ሸክማችንን ገለል አድርጎ የዘላለም ሕይወት የማግኛውን መንገድ እርግጠኛ አድርጎን በል እንደፈለግኩን ሊል አይደለም የጠራን። ልክ እንደዚሁ አሁንም በሸክም ያለ ዓለም ስለሆነ ያለው ገና ሸክማቸው ያልተንከባለላቸው ብዙዎች ስላሉ ቀንበሬን በአንተ ላይ ልጫን፣ ምን ማለት ፈቃዴን በአንተ ላድርግ፣ ሌሎችንም ደግሞ ከጨለማ ልጥራ ብሎ ለዚህ ነው የደቀ መዝሙርነት ጥሪን የተጠራ ነውና በጸጋ አድኛለሁ ብሎ የጌታን ትእዛዛት የጌታን ፈቃድ ሳያደርጉ ለመኖር መጣጣር በጣም አሳሳቢ ነው የሚሆነው።
ግን ሁልጊዜም እንደውም እንደ አቋምም ሲያዝ ችግር የለውም ተብሎ እንደ አቋምም ሲያዝ ግን በጸጋ መዳኑ ራሱ ጥያቄ ውስጥ ይገባል። ያዳነ ጸጋ የሚለቅ ጸጋ አይደለም፣ የሚያኖር ጸጋ ነው የሚለውን ሀሳብ
ዮሐንስም በኃጢአት ጸንቶ አይቀጥልም ነው የሚለው በመልእክታቱ እኮ። ከእግዚአብሔር የተወለደ will not continue in sinning። ድካም አለ፣ ኃጢአት አለ፣ ግን እንደ የኑሮ ዘይቤ ይዞ አይቀጥልም ነው የሚለው። እና እኔ ኤፌሶንም ላይ ምዕራፍ 2 ቁጥር 10 ይሄንኑ ነው የሚነግረን። ከመጀመሪያ የተፈጠርንበትን የእግዚአብሔርን ስራ ለመስራት ነው፣ እንደገና በክርስቶስ መልካሙን ስራ ለመስራት እንደገና በክርስቶስ ወለደን ይላል። አሁን ከጽድቅ ጋር ያያያዝከው እኔ ሰሞኑን ሳሰላስል አንዱ even በእኛም ሀገር ቋንቋ የጽድቅ ስራ ከችግኝ ጋር ተያይዞ ስላለ ሳሰላስለው ደስ አለኝ። በጣም መጽሐፍ ቅዱሳዊ ነው እና ችግኝ ስንተክል የጸደቀና ያልጸደቀ ነው ቋንቋው ራሱ የምንጠቀ ቃሉ ሄዶ ችግኝ ጋር ገብቷል። የጸደቀውንም ታውቀዋለህ፣ ያልጸደቀውን አውቶማቲክም ነው በአንድ በኩል። እና ክርስቲያን የጸደቀ ክርስቲያንም በስራው፣ በፍሬው፣ በልምላሜው፣ በቅጠሉ ነው የምታውቀው። ያልጸደቀውም ልክ እንዲያው ባለ ማለት ነው። እና ጥያቄውን የጸደቀ ሰውም ያነሳዋል ብዬ እንደ life style ያነሳዋል ብዬ የጸደቀ ሰው የጽድቅ ናፍቆቱ ይጨምራል እንጂ የመስራት ናፍቆቱ ይጨምራል። ባይሳካለትም ሁል ጊዜ ግን ፍላጎቱ ይጨምራል እንጂ መስራት አይጠበቅብኝም የሚል ዘር ውስጡ አለ ብዬ አላምንም። ውስጣችን ያለው ዘር የሚያሰራ፣ ለስራ የሚያነሳሳ፣ የእግዚአብሔርን የጽድቅ ስራ በህይወታችን ለመኖርና ለመስራት የሚያነሳሳ ነው ብዬ አምናለሁኝ። እና በጣም ከመዳን ጋር የተያያዘ ነው ማለታችን ነው። አሁን ሳስቀምጠው ይሄ ስራ የጽድቅ ስራ ከመዳን ጋር የተያያዘ ነው። የዳኑ ይሰራሉ፣ በስራቸውም ይታወቃሉ። ሮሜም ላይ እኮ ቅዱስ ጳውሎስ አሁን ምዕራፍ 2 ላይ በበጎ ስራ የሚጸኑ ነው የዘላለም ሕይወትና ክብር መጽናት መኖር ከድነት ጋር የተያያዘ የተቆራኘ ነው የሚል ነው። እዚህ ላይ አንድ ሀሳብ ብንጨምርበት።
ምናልባት እኔ አንድ እንዲሁ ፈተና ላይ የሚጥለን ባርነት ይመስለናል። ስራ ሲባል ባርነት እሱ ነው አሁን አንዱ ጭንቃችን። በቃ ባርነት ውስጥ ገባሁኝ እንዴ፣ እኔ ነፃ የወጣው ሰው ነኝ። ምን አሁን ቅድም አንተ ይሄ ቀንበር መጫን የሚለውን አነሳ። ጌታችን ቀንበር ከአንድ ቀንበር አንስቶ ሌላ ቀንበር ላይ እንደገና ባርነት ነው ይመስለን፣ ግን አይደለም። እውነት ለመናገር እንዲያውም እውነት ለመናገር ነፃነቱን ትርጉም መስጠቱ ነው። ጌታ ቀንበሬን ተሸከሙ ሲል ነፃ ወጥቻለሁ ብዬ ሳዛጋ እንዳልኖር ነው በመስመር እንድገባ ቀንበር የሰጠኝ እንጂ ለማስጨነቅ አይደለም። ከመነሻው የጌታችን ትእዛዝ አስጨናቂ አይደለም፣ ከባዶች አይደሉም ትእዛዞቹ ይላል ዮሐንስም። ይሄ የባርነትና የአርነት ስሜት ገላትያ ላይ አለ። የሚያስገርመው ነው። አሁን ገላትያ የአርነት ስብከት አይደለም። ቅድም እንደተነጋገርነው ሰዎች በሌላ ነገር እንድናለን ብለው የሚያደርጉትን ጥረት የሚያስቆም ትምህርት ነው። ግን ምን ይላል ምዕራፍ 5 ላይ? ወንድሞች ሆይ ይላል ቁጥር 13 ላይ፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ይልና አያይዞ ብቻ አርነታችሁ ወይም ነፃነታችሁ ለስጋ ምክንያትን አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ፣ ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ይሄ ንግግር በጣም የሚያስገርም ነው። ሕግን ነው የሚያመጣው እኮ። ቅድም ሕግን አባረረው ጳውሎስ ብለን የተናገርነውን ገላትያ ላይ ያመጣዋል። በሌላ አነጋገር summarize አድርጎ ሕግ ሁሉ በአንድ ቃል ይፈጸማል፣ ባልንጀራህን እንደ ራስህ ውደድ እና አርነታችሁ ለስጋ ለኃጢአት ሰበብ አይሁን። በብዙ ቦታ አሁን ሰበብ ሆኗል። በእውነት በክርስቶስ አርነት የወጣው ሰው ነኝ ምንም እንዳትጭንብኝ ብሎ ሰው የፈለገውን ለማድረግ እንደ ፈቃድ እንደ license ይጠቀምበታል። ግን አይስጥ ሰበብ ለዚህ። በኋላ ዘርዝሮ እንዲያውም የስጋን ምኞት ከቶ አትፈጽሙ ብሎ የስጋ ስራዎች ብሎ ባህሪያትን ድርጊትን ነው የሚገልጸው። የመንፈስ ፍሬዎች ብሎ በኋላ የሚያነሳው በዚሁ በገላትያ 5 ላይ። ስለዚህ ስራን የሚቃወም፣ በጎ ምግባርን የሚቃወም፣ ጽድቅን የሚቃወም ድህነት የለም። ይልቁን እሱን የሚያጸና ነው ያለው ማለት ነው።
ልክ ነው። ጳውሎስ በሮሜ 8 ላይ ያስገርመኛል። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ብሎ ዕዳ አለብን ይላል ወደታች። እንግዲህ ሌላው በዚህ በጸጋና መልካም ምግባር፣ እምነትና መልካም ስራን በተመለከተ በቤተ ክርስቲያን ውስጥ አንድ በጣም እየተለመደ ያለ ቃል፣ እርግጥ የኖረ ቃል ቢሆንም ግን ከጊዜ ወደ ጊዜ በእኛም ሀገር ባሉ አብያተ ክርስቲያናትና ክርስቲያኖች ዘንድ በጣም እየመጣ ያለ አንዱ ቃል ይሄ አንዳንድ ሰዎች መልካም ስራን ከ legalism፣ በእንግሊዝኛ ከህገኛነት፣ ከወግ ጋር የማያያዝ ነገር በጣም አለ። እና የቅድስናን አስተሳሰብ፣ በጽድቅና በቅድስና እንኑር የሚሉ ነገሮች ሲመጡ አይ ይሄ legalism ነው፣ ይሄ ህገኛነት ነው የሚሉ አስተሳሰቦች አሉ። በእርግጥ legalism በዚህ በድነትና መልካም ምግባር discussion ውስጥ ያለ ነገር ነው። ቅድምም ገላትያን ስላነሳን፣ በተቃራኒው ደግሞ ህግ አልባ የሆነ ደግሞ አስተሳሰብ antinomianism የሚባል ደግሞ እንዳለ እናውቃለን። እና ምንድን ነው እንትኑን I think ይሄ አጥሩን ማበጀታችን ጥሩ ነው ብዬ አስባለሁ። አስተሳሰቡ ምን እንደሆነ መንገራችን ጥሩ ነው ብዬ አስባለሁ። ምክንያቱም ብዙ ሰዎች ግራ ሲጋቡ አያቸዋለሁ። እና አይ ይሄ legalism ነው፣ legalistic ነህ ማለት ነው በሚል መልካም ስራን discourage የማድረግ ነገር አለ። ምንድን ነው legalism? ህገኛ አስተሳሰብ ነው ያለው ለማለት አንድን ሰው ምን ምን ሲሆን ነው? መልካም ስራን ከምን አንጻር ሲያቀርበው፣ ከምን አንጻር approach ሲያደርገው ነው? ይሄንን ትንሽ ብናብራራው ብዙ ግራ የተጋቡ ሰዎችን ነፃ ያወጣል ብዬ አስባለሁኝ። እና አንዳንድ ሰዎችም ይሄ የመልካም ስራን ነገር promote ማድረግ ከሚቆጠቡት ከዚህ አንጻርም ነው። በጣም legalistic ም ላለመሆን በሚል ብዙ ነፃነት ያልሆኑ ነፃነቶች አሉ በቤተ ክርስቲያን በዚህ ጊዜ፣ ቀንበር የሆኑ ግን ነፃነት የምንላቸው ነገሮች በጣም በዝተዋልና ምንድን ነው ህገኛነት የሚለውን ትንሽ ብንሄድበት።
እንደዚህ እናድርግ። እኔ ሁለት ነገር ይመጣልኛል። አንዱ በቀጥታ ከዚህ ከድህነት ጋር የተያያዘ አይደለም፣ ግን ከመንፈሳዊ ስጦታዎች ጋር በተያያዘ ሐዋርያው ጳውሎስ ለቆሮንቶስ ምዕመናን የተናገረው አንዱ እሱ ነው የሚያሳየኝ ነገር እዚያ ላይ። መቼም መጽሐፍ ቅዱስ እውነተኛ ሚዛንን በጣም ይደግፋል። በሚዛን መኖርን፣ በልክ መኖርን ይደግፋል። እዚያ ላይ አሁን የቆሮንቶስ ምዕመናን ነፃነታቸውን ገደብ አልባ አረጉት። ነፃነታቸውን ከሚጠቅም ይልቅ የሚጎዳ አረጉት፣ በተለይ በመንፈስ ቅዱስ ስጦታ አጠቃቀም ዙሪያ። ከዚህ የተነሳ ሁከት፣ ጩኸት፣ ረብሻ በቤተ ክርስቲያን በማህበር ላይ ተፈጠረ እና ይህን በሚመለከት በጻፋቸው መልእክቶቹ ላይ በተለይ ምዕራፍ 14 ላይ ምንድን ነው ሐዋርያው ጳውሎስ ሊለው የሚፈልገው? ልክ ነው፣ ይሄ ነፃነት አለ። ነፃነቱን ማፈን አንችልም። መንፈስ ቅዱስ እንደሰጣችሁ መጠን ነው የምትሄዱት ይልና ነገር ግን ስለ ወንድሞች መጠንቀቅ እንደሚያስፈልግ፣ ስለ እህቶች መጠንቀቅ እንደሚያስፈልግ፣ ስለ ማህበሩ መጠንቀቅ እንደሚያስፈልግ ሲናገር ሁሉ ለማነጽ ይሁን የሚል መሰረታዊ መርህ ያመጣል። ለማነጽ ይሁን፣ ለመጥቀም ይሁን፣ ለማጎልበት ይሁን እንጂ ለማፍረስ አይሁን። ነፃነት አፍራሽ አይሁን፣ ነፃነት ገንቢ ይሁን ብሎ ይልና ይህን መርህ ደግሞ በጣም እንትን የሚመሰርተው በእግዚአብሔር ባህሪ ላይ ነው። እግዚአብሔር የሰላም አምላክ ነው እንጂ የሁከት አይደለም ብሎ ይላል። ይሄ የሚያሳየው ምንድን ነው? እግዚአብሔር ሰዎች እንዲጠቀሙ ይፈልጋል። ሰዎች የሚጠቀሙት ግን በሁከት አይደለም፣ በስርዓት ውስጥ እና በነፃነት ውስጥ ነው። ነፃነትና ስርዓትን ለምን ታፋታላችሁ? ለምን ታጣላላችሁ? በእግዚአብሔር ዘንድ ተጠብቀው ያሉ ባህሪያት ናቸው። እግዚአብሔር ሙሉ ነፃነት ያለው አምላክ ነው። ለምን ይህን ታደርጋለህ፣ ለምን ይህን አታደርግም የሚባል አምላክ አይደለም። በፈቃዱ የሚሰራ አምላክ ነው። ይሁን እንጂ ደግሞ በስርዓት የሚሰራ አምላክ ነው። ፍጥረትን ጠቅላላ ይህን ጽንፈ ዓለም በጣም በተጠነቀቀ ስርዓት የሚመራ አምላክ ነው። ይኸው እንደምናውቀው የፕላኔቶቹ አዟዟር በየምህዋራቸው ላይ ሳይዛነፉ ርቀታቸውን ጠብቀው መሄዳቸው እግዚአብሔር ስርዓትን የሚወድ፣ በስርዓት የሚደሰት፣ ሕይወትም በስርዓት የምትለመልም እንደሆነች በጣም ግልጥ ነው እና ይሄ አስተሳሰብ እዚህም ውስጥ ይገባል ብዬ አምናለሁ። እኔ በሕግን በሚመለከት፣ የጽድቅን ስራ በሚመለከት ስናየው ሕግ በባህሪው ምን አደጋ አለው? በጣም ስናከረው ቅድም አንተ ያልከውን legalism ወይም ደግሞ ሕገኛነት ብንለው ለጊዜ ወይም ሕግ አክራሪነትም ካልነው እንደሱ አይነት ስሜት የማምጣት ዝንባሌ አለው። ሰዎች ይዙና በጣም ሲያከሩ ይሄ እንዴት ነው የሚገለጸው በቤተ ክርስቲያን ስንል ጌታችን በጣም ፍንጭ ሰጥቶናል። ለምን በዚያ በሱ ዘመን የነበሩ የቤተ ክህነት ወይም ደግሞ የምኩራብ አለቆች ነበሩ፣ ፈሪሳውያን ነበሩ፣ የሕግ መምህራን ነበሩ። እነሱን ብዙ የወቀሰው ግብዞች እያለ የወቀሰበት አወቃቀስ የሚያሳየው legalistic በመሆናቸው ምክንያት ነው። እኔ አሁን አንድ ጥቅስ ብቻ ለማንበብ እፈልጋለሁ። ለምሳሌ ማቴዎስ ወንጌል ምዕራፍ 23 ላይ ቁጥር 23 ላይ እንዲህ ይላል። ከ23 ጀምሮ እስከ 24 ላንብበው እስቲ። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመልን የምትውጡ ብሎ ይላል። ይህ ንግግር የሚያሳየው legalism ን ነው። እውነት ለመናገር እነዚህ ፈሪሳውያን በሕግ የተጻፈውን ያውቃሉ። አስራት ለእግዚአብሔር ቤት ማስገባት እንደሚያስፈልግ ያውቃሉ። ከዚህ የተነሳ አስራት መክፈላቸውን እየዞሩ ይጠይቃሉ። እንደምገምተው አሁን በዚህ ላይ እንደማየው ምዕመናንን እንግዲህ ምናልባት አንዱ ፈሪሳዊ አንዲት ሴት ቤት ሄዶ አስራት ከፍለሻል ብሎ የሚጠይቃት አይነት ነው የሚመስለኝ። እኔ አስራት አዎ እንዴ አላዛነፍኩም የምትል ይመስለኛል። እኔ ታማኝ አይሁድ ግን በኋላ ዞር ብሎ አይ የለ ጓሮሽን አይቻለሁ፣ እንስላል አይቻለሁ፣ የበቀለ ጤና አዳምም አይቻለሁ፣ ከእሱስ አስራት አውጥተሻል ብሎ የሚል ነው የሚመስለኝ። እንግዲህ ምን ማለት ነው? በጣም ትንንሽ ነገሮች ናቸው። ከከሙን፣ ከእንስላል፣ ከጤና አዳም አስራት ካልወጣ ብሎ የሚወተውቱ ሰዎች ናቸው እነዚህ ሰዎች። በጣም ያስደነቀኝ ጌታችን ይሄንን አትበሉ አላለም። በቀጥታ ከጤና አዳም አስራት አይውጣ አላለም። ምርቱ ጤና አዳም ከሆነ ግን ምንድን ነው የሚለው ያለ የሕግን ዋና ነገር ትተዋላችሁ። ትኩረታችሁ ዋናው ላይ መሆኑ ቀርቶ ጥቃቅን ዝርዝሮች ላይ ይሆንና በዝርዝሮቹ ምክንያት ፈራጆች ትሆናላችሁ ሰውን። እንደዚህ አትሁኑ ነው ባጭሩ። ይሄ ግብዝነት ነው። ዋና ነገር አለ፣ የበለጠ ነገር አለ ብሎ ይላል። የበለጠውን ነገር ሲናገር እዛ ላይ ፍትህና ፍርድ እሱን እየዳጣችሁ ግን ከእንስላል አስራት ስለመውጣቱ የምትጨነቁ ከሆነ እውርነት ነው። ይሄ ግመልን የምትውጡ ትንኝን እያጠራችሁ ብሎ ይላል። እና እኔ የሊጋሊዝም እንትኑ አስተሳሰቡ ይሄ ነው ብዬ ነው የማስበው። ዋናው ነገር ላይ አስፈላጊው ነገር ላይ ሳይሆን ትኩረቱ ጥቃቅን ዝርዝሮች ላይ ይሆናል። ከዚህ የተነሳ ፈራጅነት፣ ግብዝነትም አብሮት ተከትሎ ይመጣል ብዬ አስባለሁ። እና ብዙ ጊዜ legalistic ሰዎች ግብዞች ናቸው። የተያይዞ ያለ ነገር ነው የሚሄደው እና በቤተ ክርስቲያንም ይሄ ነገር አሁን ሊከሰት ይችላል። በየቦታው የሚታይ ነው በተለያየ አቅጣጫ እና ከዚህ መቆጠብ መዳን አለብን። ይህ ማለት ግን ጸረ ሕግ መሆን ማለት ግን አይደለም። ጌታችን እዚህ ላይ እንዳሳየው እያረጋችሁ እሱን ግን ትኩረታችሁ ግን ለዋናው ነገር መሆን አለበት የሚል እንደሆነ ነው የማየው ማለት ነው።
አብርሽ ምን ጨምረዋል በዚህ ላይ?
ልክ አሁን ጋሽ ንጉሴ እንደተናገረው በማቴዎስ 23ም ላይ ጌታ ኢየሱስ ክርስቶስ የነቀፈው ይሄንን ነበር እና በዋና ባህሪያቸው ይሄ ስለነበረ ያው ግብዝ የሚለው ሀሳብ የእውነተኛ ማንነቱ ሌላ ነው፣ ግን ሌሎች ፊት ሲቀርብ ደግሞ ሌላ ሆኖ ነው የሚቀርበውና አንድ አይነት ማንነት ይኑራችሁ የሚል ነገር ሁሉ እንዳለ ያሳያልና legalistic መሆን ወደ ፈራጅነት እንደሚያመጣ ከሚያሳዩ የመጽሐፍ ቅዱስ ክፍሎች አንዱ ሮሜ 14 ይመስለኛል። የሮሜ ቤተክርስቲያን አባላት ከአሕዛብነት ወደ ጌታ የመጡ ደግሞ ከአይሁድነት ወደ ጌታ የመጡ የሁለቱ ጥምር ነውና እንግዲህ ሁለቱም ወደ ቤተክርስቲያን ሲመጡ፣ ወደ ጌታ ሲመጡ የነበራቸው የኋላ ታሪክ አለ እና ዞሮ ዞሮ ይስባቸዋል ያ የኋላ ታሪክ። ልክ ነው ብለው ይዘውት የነበሩትን ልምምድ አሁንም በቤተክርስቲያን ከሆኑ በኋላ የእነሱ አይነት ልምምድ ከሌላቸውም ሰዎች ጋር እንኳን ሲኖሩ የእነሱን ለማስከበር ነው የሚጣጣሩት። አንኳር ነገር ሆኖ አይደለም፣ ጋሽ ንጉሴ እንዳነሳ ዋና ነገር ሆኖ አይደለም። እና አለመግባባት ተፈጥሮ እንደነበረ ሰምቶ ጳውሎስ አንድ ምዕራፍ ሙሉ እንደውም ወደ ምዕራፍ 15ም ይሻገራል። ያንን ሁሉ ክፍል ፈጅቶ የጻፈው ለምንድን ነው? ነገሩ ዝም ከተባለ ሌላ ችግር ሊያመጣ ስለሚችል ነው። እና ስለዚህ እንዴት ነው address ያደረገው ምዕራፍ 14 ላይ ብለን ስንመለከት የሮሜ ቤተክርስቲያን case የሁለቱንም ሰምቷል። እነዛ አይሁድ የነበሩት የመብል ሕግ ተሰጥቷቸው ስለነበረ ድሮ ይሄኛው ይበላል ይሄኛው አይበላም ብለው ለጌታ ነው ያንን የሚያደርጉት እና አንበላም ብለው የሚተውት ነገር አለ። ከአሕዛብነት ወደ ጌታ የመጡት ደግሞ ይሄ የምግብ ስርዓት አልተሰጣቸውም፣ የሰንበትም ስርዓት አልተሰጣቸውም። ቀን ሁሉ አንድ ነው ለነሱ። እነዛኛዎቹ ደግሞ ለጌታ የተለየ ቀን አለ ብለው ያስቡ ስለነበር ያንኑ ቀጥለውታል። አንድ ቤተክርስቲያን ውስጥ ነው ያሉት። ሁለቱም ጌታን ነው የሚያምኑት። አንድ ጌታ ነው ጌታቸው፣ አንድ ተስፋ ነው ተስፋቸው፣ አንድ መንፈስ ነው የጠጡት። ግን ደግሞ አለመግባባት እስኪፈጠር ድረስ ቤተክርስቲያኒቱ ውስጥ ያ ነገር ተፈጥሮ ነበር እና እንዴት ነው የፈታው ብዬ ስመለከት በጣም ትልቅ ትምህርት የሚሰጥ አፈታት ነው። ቀለል አድርጎ ነው የፈታት እና እነሱ እንዳከበዱት አይደለም ነገሩን ያየው። ምንድን ነው የሚለው? ያም እኮ ይሄ ይበላል አይበላም የሚለው ሀሳብ ለጌታ ብሎ ነው እኮ ያልበላውም፣ የበላውም ደግሞ ለጌታ ብሎ ነው የበላው። ቀን ደግሞ ይለያል ብሎ ለጌታ የተለየ ቀን አለ ብሎም ቀን ያከበረውም እሱም ለጌታ ነው፣ ለሌላ አይደለም። አይ ቀን ሁሉ አንድ ነው ባዩም ደግሞ እሱም ለጌታ ነው ያደረገው እና ሁለቱንም ሁለታችሁም ለጌታ ብላችሁ ነው እና ያደረጋችሁት፣ ሁለታችሁንም ጌታ ተቀብሏችኋል አለ። እና ምንድን ነው የቀረው ሲባል እናንተ ናችሁ መቀባበል የቀራችሁ ነው ያለው። በጣም ትልቅ ትምህርት ይመስለኛል። አሁን በዚህም ዘመን ራሱ ለቤተ ክርስቲያን አንዳንድ ያላግባቡን ነገሮች እውነት ላለማግባባት አቅም ኖሯቸው ነበር ወይ፣ ያን ያህል አንኳር ናቸው ወይ ተብሎ እንኳን ሲታሰብ አይደሉም። የእኛ ልምድ ስለተጣሰ ሊሆን ይችላል። ረጅም ጊዜ የያዝነው አንዳንድ ልምምዶቻችን ምን ግን መጽሐፍ ቅዱሳዊ እውነታው ሲታይ ግን ምናልባት መጽሐፍ ቅዱስ ሁሉ የማይደግፋቸው ሁሉ ሊሆኑ ይችላሉ። ግን ብዙ ዓመት ስላስቆጠሩ ስለያዝናቸው አንዳንድ ልምምዶቻችን ይሄማ አብሮ ካልተደረገ በቃ አልስማማም አብሬም አልሆንም እስክንል ድረስ የሚያደርሱን አንዳንድ አስተሳሰቦች አሉና ሮሜ 14 ትልቅ ይሄ legalistic አስተሳሰብ እንዴት ቤተክርስቲያን ውስጥ ችግር ፈጥሮ እንደነበረ ግን ጳውሎስ እንደዛ እንዴት እንደፈታው ተቀባበሉ በቃ እናንተ እንደውም የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ ሰላምና ጽድቅ ነው እንጂ ይሄን በልተህ ይሄን ጠጥተህ ይሄን ትተህ የምንባባልበት አይነት ቤት ውስጥ አይደለም የገባ ነው እና ኢየሱስ ይዟት የመጣት መንግስት እንዲህ አይነት መንግስት አይደለችም ብሎ ሁሉ ሲያስተዋውቅ እናያለንና ይታያል እንግዲህ ይሄ ህገኛነት ይታያል።
እንዲያው አንድ ምሳሌ በአእምሮ የመጣ አሁን ለምሳሌ አልባሳት ማለት በልብሰ ተክህኖ በሚመለከት እንደዚሁ ዝም ብለን ስናስብ በጉባኤ ጊዜ፣ በትምህርት ጊዜ፣ በዝማሬ ጊዜ የሚለበሱ አልባሳትን በሚመለከት ልዩ ልዩ አስተሳሰቦች፣ አቋሞች እንዳሉ የታወቀ ነው። አንዳንድ ጊዜ በጣም ካከረርን ቅድም እንዳልከው ህግ አክራሪዎች ወይም ህገኞች መሆን እንችላለን። ልል ሊሆን ደግሞ እንደሆነ ከመጠን በላይ ልል ሊሆን እንደሆነ ደግሞ ከመስመርም ለመውጣት በር ልንከፍት እንችላለን። ጥንቃቄ በጣም የሚፈልጉ ነገሮች ናቸው ብዬ አስባለሁኝ። ይሄ ነፃነትና ጥንቃቄ በእጃችን ቢኖር ጥሩ ነው ብዬ ነው የማስብ። ለምሳሌ እኔ አንድ ጊዜ ለማስተማር ተጠራሁ። አንድ ቦታ ለማስተማር ተጠራሁኝና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጡ ምዕመናን ነበሩ እዚያ መካከል፣ ከሌሎችም ቦታዎች የመጡ ነበሩና ድብልቅ ነበርን። ከዚህ የተነሳ እኔ እንግዲህ እንደለመድሁት ኮትና ሱሪ ለብሼ ልቆም ነው ላስተምር የፈለግኩት። ግን በኋላ እዛ የነበሩ ሰዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን ልማድ ሲቆም ቢያንስ እንግዲህ እንደው ልብሰ ተክህኖ ከሌለ ነጠላም አጣፍቶ ቢሆን መቆም ይገባል። እና ነጠላ ልበስ አሉኝ እና ተገቢ ነገር እንደሆነ ገባኝ። በእውነት እንቅፋት መሆን የለብኝም። ይሄ ምንም አይነት የሚያመጣው ነገር ስለሌለ በጎ ነገር ስለሆነ እና ነጠላ ሰጡኝ። ነጠላ አጣፋሁኝ እና ቃለ እግዚአብሔር አካፈልኩኝ። ይሄ እንግዲህ ባጭሩ ምን ለማለት ነው፣ እንትኑ አልያዘኝም። አይ እኛ ዘንድ ነጠላ አይለበስም የሚል አጉል ደንብ አክባሪነት አልያዘኝም። ስለዚህ በነፃነት ላደርግ ቻልኩኝ። ሌላ ቦታ አንድ ምሳሌ እንደዚሁ ልስጣችሁ። ቆሜ እንደዚህ አስተምር ነበረ። እሱ ደግሞ በወንጌላውያን ቤተክርስቲያን ውስጥ ነው። ቆሜ ሳስተምር ለካ እኔ ልብ አላልኩትም። ቆሜ ይሄን መጽሐፍ እንደዚህ ይዤዋለሁ። እንደዚህ ይዤ ነበረ ማስተምረው፣ እንዲቀለኝ ብዬ ነው እንዲህ የሚተጣጠፍ። በኋላ ይሄን ትክ ብሎ የሚያይ አንድ ሰው ነበረ እና ትምህርቱ ካለቀ በኋላ እፈልግሃለሁ አለኝ። ምን ይሆን ጥያቄው ብዬ ጠጋ አልኩኝ እና ናና እፈልግሃለሁ አለ። ቢሮ ያጠገብ ስለነበረ ይሄድና ቁጭ አልን። ከዛ ትምህርት ጥሩ ነው አለኝ። ያስተማርከው ጥሩ ነው፣ እግዚአብሔር ይባርክ በእውነቱ አለኝ። ግን መጽሐፉን የያዝክበት አያያዝ ግን እንዴት ነበር አለኝ። እንዴት ነበር የያዝኩት? እንዲህ አድርገህ ነዋ ጨምድደህ ያዝከው አለኝ። በኋላ ለካ የእሱን ትኩረት አናጥቧል ከትምህርቱ ላይ፣ ጉዳት እንደሆነ ገባኝ። በኋላ ብዙ አላለኝም። እሱ ትንሽ ቃል ላይ የተናገረው፣ ስማ መጽሐፍ ቅዱስ የሚሳምበት ሀገር እንደሆነ አታውቅም ወይ አለኝ። ሲለኝ እውነትህን ነው አልኩኝ። እውነትህን ነው። ሁለተኛ እንደዚህ አይነት እንዲያውም እንዳልይዝ ደረቁን ለመያዝ ሁሉ ጥረት ሳረግ ነበርና ምን ለማለት ነው፣ አንዳንድ ነገሮቻችንን እንደ ሁኔታው እንደ አግባቡ መያዝ ይገባናል። ቅድም ወንድማችን እንደተናገረው አብርሃም ዋና ነገር አንኳር የሚባለው ነገር ላይ ነው መሟገትም ያለብን መቆምም ያለብን።
እኔ በዚህ በአንደኛ ቆሮንቶስ 7 አካባቢ እንደዚህ ያሉ፣ ምዕራፍ 6 አካባቢ ያሉ የነጻነት እንትኖች፣ ነጻ አይደለንም ወይ የሚሉ አስተሳሰቦችን በማይበት ጊዜ አሁን እንዳላችሁት ማለት ነው የ legalistic approach አንዱ ጥቃቅን ነገሮች ላይ ጥቃቅኖቹን ትልልቅ ያደርጋል፣ ትልልቆቹን ችላ ይላል የሚል ነው። ሌላው አንድ መገለጫው ትንሽ የረዳኝ ጎርደን ፊ የተባሉ አዲስ ኪዳን ሊቅ ምን ይላል define ለማድረግ ሲሞክሩ የህግ አልባ የሆነውንም አስተሳሰብ ህገኛ የሆነውንም አስተሳሰብና የክርስቲያን ወንጌል የት እንዳለ ለማሳየት ሲሞክሩ የሚገልጹበት አገላለጽ ምንድን ነው? በጣም ረድቶኛል። ብዙ ሳስብ ከዚህ በፊት አንደኛ ቆሮንቶስ ምናምን እንደዚህ ሳስተምር አንዱ እሳቸው እንግዲህ ትልቁ ነገር መሆንና ማድረግ የሚባሉ ነገሮች ናቸው። መሆን to become እና ደግሞ ማድረግ አለ to do። Legalism ምን ያደርጋል ይላሉ? To do ን ያስቀድማል፣ ማድረግን ያስቀድማል። ይሄንን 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 ብታደርግ you become እንዲህ ትሆናለህ አዎ በቃ ግርዘት፣ እነኚህ ቅድም የጠቀስናቸው ስራዎችን በማድረግ ትጸድቃለህ፣ የጽድቅ ስራን ታገኛለህ።
ብሎ ያዟዙረዋል።
እና ማድረግን ከመሆን በፊት ነው የሚያመጣው ይላሉ። ያኛው ደግሞ ህግ አልባ የሆነው ነገር ማድረግ የሚል እንደውም የለውም። ማድረግን ወርውሮ በመጣል ነው። በቃ you have become ነው ትኩረቱ። በቃ አንተ ሆነሃል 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 ነው። ምንም አይነት የማድረግ ነገሮች ጋራ አይስማማም፣ የለም በአካባቢው። እሳቸው ምን ያለው Christian gospel መሆንን ነው የሚያስቀድም። ስለሆንክ አድርግ።
ሕይወት ተገለጠ፣ እኔም አይቻለሁ ጌታ ቸር መሆኑን ቀምሼ አውቄያለሁ። እግዚአብሔር አምላክ ነው፣ እኔም በርቶልኛል። ታዲያ ከእርሱ ፍቅር ማንስ ይለየኛል? እግዚአብሔር መድህኔ ሕይወቴ